በመጽሐፍ ቅዱስ ውስጥ እኔና አብ አንድ ነን የሚል አለ። ምን ትላለህ ነው መጠየቅ ያለበት። በእርግጥ በቃሉ የሚያምንበት ክርስቲያን ወገናችን ነው። እኔ ጥያቄ ነው ማነሳው እዚህ ላይ፣ አንተ እንደ መልስ ውሰደው። እኔና አብ አንድ ነን ብሏልና ኢየሱስ ራሱ እግዚአብሔር ነው ይሉኛል። ምን ብዬ ልመልስላቸው ከሆነ ያንተ ጥያቄ፣ አንደኛ እዛው ጥቅስ ላይ ጥያቄ አንሳላቸው። እኔና አብ ካለ ስለ ስንት አካል ነው የሚያወራው? ስለ ሁለት አካል። ስለዚህ ስለ አንድ አምላክ አይደለም የሚያወራው። መጀመሪያውኑ እኔና አብ ብሎ ሁለት መሆናቸውን ተናገረ። ሲዘጋው ደግሞ ማሰሪያ አንቀጹ ላይ አንድ ነን አለ እንጂ አንድ ነኝ አላለም። አንድ ነን፣ ነን indicates what? ነን የሚለው ቃል ምንን ያመላክታል? Term ኡ plural መሆኑን ነው። ከአንድ በላይ መሆናቸውን ነው። ስለዚህ ሲዘጋውም አንድ ነን ካለ ሁለት ናቸው ማለት ነው። አሁን የሚነሳው ጥያቄ ሁለት ከሆኑ ለምን አንድ የምትለዋን ቃል ተጠቀመ ነው። እኔና አብ በማለት የተለያዩ መሆናቸውን ከገለጸ፣ ሲዘጋውም አንድ ነን ብሎ ነን በሚለው ውስጥ እሱና አብ እነማን የሚል ጥያቄ ነው የሚያነሳው። ነን ካለ ማን ሳይሆን እነማን የሚል ጥያቄ ካነሳ፣ ሁለት መሆናቸውን ከነገረን ለምን አንድ የምትለዋን ተጠቀመ ነው። በቃ ተግባባን። ስለዚህ ይሄ አንድነት ትላላችሁ የዓላማ የመርህ አንድነት እንጂ የጌትነት የአምላክነት አይደለም ነው። ምክንያቱም የጌትነት የአምላክነት አለመሆኑን፣ አንድነቱ ሌላ መሆኑን በምን እንረዳለን? አንድ አንቀጽ ወደ ኋላ ስትመለሱ 29ኛው ቁጥር ላይ፣ አሁን እነሱ የጠቀሱት ዮሐንስ 10:30 ነው። 29ኛው ላይ ምን አለ? የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ስለዚህ እኔና አብ አንድ ነን አለ። የሰጠው አባቱ ከሁሉ እንደሚበልጥ ከተናገረ አንድነቱ የደረጃ የክብር ሊሆን አይችልም። ይሄን መብለጥ ደግሞ በሌላ ቦታ ዮሐንስ 14:28 ላይ የምትወዱኝስ ብትሆኑ ወደ አብ በመሄዴ ደስ ባላችሁ ነበር፣ ምክንያቱም አብ ከእኔ ይበልጣል አለ። ከእኔ ይበልጣል። እዚህ ጋር አንድ እያለ እዚህ ጋር እንዴት መብለጡን ተናገረ? አንድነቱ ሌላ ነው። የስልጣን የደረጃ አይደለም፣ የእውቀት አይደለም። ማርቆስ ወንጌል 13:32 ላይ ስለዚያች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ልጅም፣ በ1980 ትርጉም ወልድም ቢሆን አያውቅም ነው ያለው። ያቺ ሴት ቅያማ፣ ያቺ ቀን ቅያማ ሰዓቲቷ አላውቅም ምን ያለ፣ አብ ግን ያውቃል አለ። ስለዚህ በእውቀት አንድ አይደሉም፣ በስልጣን አንድ አይደሉም። ዮሐንስ 5:30 እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከራሱ ምንም ማድረግ አይችልም፣ እግዚአብሔር ግን ይችላል። ስለዚህ ስልጣናቸው አንድ አይደለም። እንደሰማሁኝ እፈርዳለሁ አለ። እንደሰማው ከማን ነው የሚሰማው? ከአምላኩ ከተባለ አምላኩስ ከማን ይሰማል? ከማንም አይሰማም። በራሱ ነው የሚያደርገው። ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም አለ። የራሱን ፍቃድ ሳይሆን የማንን ነው የሚሻው? የላከኝን። ማን ላከው? አንድ ከሆኑ ራሱ አይሆንም። ስለዚህ አንድ የምትለዋ የዓላማ አንድነት ነች እንጂ የመለኮት የጌትነት አይደለም። በቃ በግድ እንጠምዝዘውና እነሱ እንዳሉት አይ በጌትነትም በአምላክነትም እኩል ናቸው ይበሉን። ጥሩ ተቀብለናል። ግን ጥያቄ ያለን፣ ኢየሱስ ከእግዚአብሔር ጋር በጌትነት በአምላክነት እኩል ከሆነ እኩል ስልጣን ያላቸው ስንት ጌቶች አሉ? ስንት አሉ? ጌታ ስንት ነው ስትሏቸው ደግሞ እንዴት ጌታ አንድ ከሆነ እኩልናው ምን አመጣው? ምክንያቱም ቅድም አንድነቱ የዓላማ ነው ብለን ማስረጃን ስንጠቅስ ይሄ ያንተ ትርጉም ነው አንቀበልም አላችሁ። እሺ የእናንተን ነገሩን ስንል አንድ ነን ያለው በሁሉ ነገር ነው። በጌትነትም በስልጣንም በአገዛዝም አንዱ ከሌላው አንዱ አይበልጥም ሌላው አያንስም ካሉ፣ ስለዚህ በስልጣን በአገዛዝ እኩል የሆኑ የማይበላለጡ ስንት አምላኮች አሉ? እሺ ሁለት አምላክ አለ እንበል። አይ ሁለትማ የለም አንድ ነው ይሉናል። እሺ ከሁለቱ አንዱን ምረጡልና አንድ ነው እንድንል። አይ ሁለቱም አንድ ናቸው። እንዴ አንድ ከሆኑ ለምን ሁለቱም ብላችሁ ጀመራችሁ? ሁለቱም አንድ ናቸው። ሁለቱ ሁለት ከሆኑ በኋላ አንድ እንዴት ይባላሉ? ስትዘጉት ደግሞ አንድ ናቸው ነው አልተባለም። ናቸው። እነማን ናቸው? ቁጠሯቸዋ። እነንትና እነንትና ሊባል ነው አምላክ አምላክ ናቸው አይባልም። ነው ነው የሚባለው። አላህ አንድ ነው እንላለን እንጂ እና አላህ አንድ ናቸው ይባላል? ስለዚህ ምንድነው የምንረዳው? ምረጡልን አንዱን። የትኛው ነው የኛ ጌታ? እግዚአብሔር ወይስ ኢየሱስ? ሁለቱም እኮ አንድ ናቸው ይላል። ሁለቱም አዎ፣ እኔ ሁለት መሆኑን ሰምቼ አላቅም ነበር ስትለው no no አምላክማ አንድ ነው ሁለት አይደለም።
እና አንድ ናቸው ያልከው ስንቱን ነው? ሁለቱን። Are they two ሁለት ናቸው እንዴ? አይ አንድ ናቸው። አንድ ከሆኑ ነው በለኝ፣ ናቸው አትበል። እነማን ናቸው? ሊቆጥር ነው ተመልሶ። ይህንን ነው ዛሬ እስልምናችሁን ተውና ኢየሱስን በተመለከተ ነው የጠየቀው። ክርስቲያኖች እግዚአብሔር ነው ይላሉ፣ የእግዚአብሔርም ልጅ ነው ይላሉ፣ ፈጣሪ ነው ይላሉ፣ አዳኝም ነው ይላሉ። እናንተ ምን ትላላችሁ የሚል ጥያቄ ነው የቀረበው። እኛ የምንለውን ከመግለጻችን በፊት እነሱ እንደሚሉት ራሳቸውን እንጠይቃቸው። ራሱ እግዚአብሔር ከሆነ፣ ራሱ የእግዚአብሔር ልጅ ከሆነ ምንድነው የምንረዳው? እስኪ ኢየሱስ ራሱ እግዚአብሔር ነው፣ የእግዚአብሔርም ልጅ ነው። ጥሩ፣ እሱ የእግዚአብሔር ልጅ ከሆነ አባቱ ማን ነው? ማን ነው? ራሱ ነዋ። ለምን ራሱ እግዚአብሔር ነው ብለውናል? ይሄን እንዳትረሱ። ኢየሱስ ማን ነው? እግዚአብሔር ነው። ከዛ ሳልናቸው የእግዚአብሔር ልጅ ነው አሉን። አሃ ኢየሱስ የእግዚአብሔር ልጅ ነው። እሺ አባቱ ማን ነው? ራሱ እግዚአብሔር ተብሏላ። ራሱ ለራሱ አባት ነው። ራሱ ለራሱ ምንድነው? ልጅ። እንዴት ነው ሰው የሚረዳው? አይ አንተ አልገባህም እንደዛ ማለታችን ሳይሆን አባቱ ሌላ ነው፣ አብ ይባላል። እሱ ደግሞ ወልድ ነው፣ ሌላ ነው፣ ኢየሱስ ይባላል ካሉ ደግሞ ስንት ሆኑ አሁን? ማን ነው ታዲያ ከሁለቱ እግዚአብሔር? እግዚአብሔር ማን ነው? ሁለቱም ካሉን ስንት እግዚአብሔር አለ? ሁለት እግዚአብሔር ደግሞ የለም። አንዱ ነው ካሉን ደግሞ ይምረጡ። አንዱን ሲመርጡት የዛኔ ያልተመረጠው እግዚአብሔርነቱ ይሰረዛል ማለት ነው። ካልሆነ እንዴት አድርገን ነው ሰው የሚረዳው? ለዚህ ነው እኮ ቁርአን ሲመጣ ቁል ሁወላሁ አሐድ ነው ያለው። አላህ አንድና ብቸኛ ነው ብለህ ንገራቸው። አላሁ ሰመድ ለሁሉ መጠጊያ የሆነ ጌታ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም አለ። አልወለደም ካለ ምን የለውም ጌታችን? ልጆች የሉትም። አልተወለደም ካለ ምን የሉትም? ወላጆች የሉትም። ወላጆችም ልጆችም የሉትም። ወላጅ የሌለው ጥንታዊ ጅማሬ ስለሌለው ነው። ልጆች የሌሉት ተከታይ ስለሌለው ነው። ወላጅ አለው ካልን ወላጁ ቢያንስ በእድሜ ይቀድመዋላ። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ካሉን፣ እግዚአብሔር የኢየሱስ አባቱ ነው ካሉ በአባትና በልጅ መሃል መለያየት አለ የለም? አይ ግን ይሏቸዋል፣ በዘመን አይቀዳደሙም። ኢየሱስና እግዚአብሔር እኩል ናቸው፣ ግን እግዚአብሔር አባቱ ነው፣ ኢየሱስ ልጁ ነው። እኔ አቡ ሃይደር እባላለሁ። ሃይደር ልጄ ነው፣ እኔ አባቱ ነኝ። የሚገርማችሁ ግን እኔና ሃይደር በእድሜ እኩል ነን። አመናችሁ? እመኑ እንጂ። እና ምንድነው እሺ የምንረዳው? አባትና ልጅ ሆነው እኩል ናቸው። አባትና ልጅ እኩል ከሆኑ እንዴት እግዚአብሔር አባት ተባለ? እንዴት ኢየሱስ ልጅ ተባለ? ታዲያ አንዱን አባት ሌላውን ልጅ ያሰኘው ምንድን ነው? በስልጣን ካልተቀዳደም ባልተበላለጡ፣ በዘመን ካልተቀዳደሙ፣ እሺ ነገርየውን ገልብጠን ልጁን አባት አባትየውን ልጅ ማለት እንችላለን ወይ ብንል አይቻልም ይላሉ። ለምን አይቻልም? እኩል እስከሆኑ ድረስ። ሰው ግን የሚረዳው በአባትና በልጅ መሃል የዘመን ልዩነት መኖሩ ነው። እናንተ እኮ በሰው ጭንቅላት ስለምትረዱት ነው ይሉናል። አሃ እናንተ ጋር የተገጠመው የመላእክት ጭንቅላት ነው። በምን እንረዳው? አላህ ሰው አድርጎ ነው የፈጠረን፣ የምናየው ነገር ነው። እኛ ግን የምናምነው አላህ ጌታችን ነው፣ እኛ ባሪያው ነን። እሱ ፈጣሪያችን ነው፣ እኛ ፍጡሮቹ ነን። ፈጣሪና ፍጡር ምንም የሚያገናኛቸው ነገር የለም ነው። ስለዚህ ዒሳ የአላህ ባሪያ እንጂ ልጁ አይደለም። የሱ ነብይ መልእክተኛ እንጂ አምላክ አይደለም። ተመልሰው አዳኝ ነው ይሉናል ተባለ። ጥሩ፣ ምን አድርጎ ነው ያዳነን? እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚያደርስ የለም ብሏል ብሎ ሁሌ ይሰብኩናል። ቃሉን በትክክል ቢገባቸው ኖሮ ነብይ መሆኑ ነበር የሚረዱት። ምክንያቱም በእኔ በኩል ካልሆነ በቀር ወደ ማን መድረስ አይቻልም አለ። እሱ አምላክ ከሆነ፣ እሱ ጌታ ከሆነ በሱ በኩል ወደ ሌላ መድረስ ለምን አስፈለገ? የሰዎች የመጨረሻ ግባቸው አምላክን ማግኘት ነው አይደለም? ያ ከሆነ ያ አምላክ ደግሞ ኢየሱስ ነው ከተባለ ኢየሱስ ወደ ማን ነው የሚወስደን? ወደ ማን? ወደ አብ። እሱ ማን ነው ታዲያ? አምላክ ወደ ሌላ አምላክ ይወስደናል? ምን ማለት ነው? ስለዚህ እሱ መንገድ ከሆነ፣ እሱ ድልድይ ከሆነ ስራው ምንድነው? ነብይ ነው ማለት ነው፣ መልእክተኛ ነው። ሰዎችን ወደ ማን እያደረሰ ነው? ወደ አላህ እያደረሰ ነው። የሰዎች የመጨረሻ ግብ ደግሞ ማንን ማግኘት ነው? አላህን። አምላክ የሚባለው መንገድና ድልድይ የሆነው ሳይሆን መዳረሻችን የሆነው ነው። ራሱ አምላክ ከሆነ አምላክ ወደ ማን ይወስደናል? ከሱ በላይ ወዳለው አምላክ። አሃ እንደ ጠቅላይ ሚኒስቴር ምክትል ጠቅላይ ሚኒስቴር ምክትል አምላክ አለ ማለት ነው። አላህ ሂዳያ ይስጣቸው። ይሄ አእምሮ ካልተዘጋ በስተቀር ሰው እንዴት ይቀበለዋል?
እኛ ግን የምናምነው ከአላህ ውጪ
ነዓም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረሱል ጊዜ የተከሰተ ታሪክ ነው። ይህ ታሪክ ረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ የሆነ ታሪክ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ላይ ነብይነታቸውን ከተሰጡ በኋላ፣ ነብይ ከተደረጉ በኋላ ትንሽ ከቆየ በኋላ የተከሰተ ታሪክ ነው። ይህ ታሪክ አንዲት ባልቴት አለች፣ በመካ ዙሪያ አካባቢ ባሉት ከተማዎች የምትኖር። ከዛ ከተማ መጣች ወደ መካ። ወደ መካ ስትመጣ ያቺ ባልቴት አሮጊት የሆነች ሴት ወደ መካ ስትመጣ የተለያዩ ለምግብም ለመጠጥም ለተለያዩ ነገሮች ቁሳቁስ የሚሆኑ ነገሮችን ገዛዝታ ሸምታ ወደ ከተማዋ ልትመለስ የመጣች ባልቴት ናት። ያቺ ባልቴት መጣችና ብዙ ነገሮችን ገዛዝታ ልትመለስ ስትል ችግር አጋጠማት። ይህ ችግር እሷ ባልቴት ናት። የገዛቻቸው ነገሮች ደግሞ አቅም የሚያስፈልገው ሰው የሚያስፈልገው ሸክም ያለው ነገር ነው። ታዲያ ያንን ነገር ይዞላት የሚሄድ ሰው ያስፈልጋታልና ከዛም ከዚህም አፈላለገች። ያቺ ባልቴት ብታፈላልግም አንድም ሰው አለውሽ የሚላት ሰው ልታገኝ አልቻለችም። በመካ ዙሪያ በመካ አካባቢ ያሉ ሰዎችን ሁሉ ጠየቀች። ሁሉም ሰዎች ኩራት ይዟቸውና የእሷን ዕቃ መሸከም ከብዷቸው ደብሯቸው እየተዋት ያልፏታል። በመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባጠገቧ ያልፋሉ። ከዛም ነቢዩ ሙሐመድን ጠራቻቸውና አንተ ልጄ ሆይ፣ እኔ ሸክሙ በዝቶብኛል፣ የያዝኩት ዕቃ ይሄን ያክል ነው እና ልታግዘኝ ትችላለህ? ቤቴ ደግሞ ራቅ ያለ ስለሆነ እዛ ድረስ ላደርሰው እንደማልችል ታውቃለህ። ስለዚህ እንደው ልታግዘኝ የምትችል ከሆነ ልጄ ሆይ ብላ ለመነቻቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ሳያንገራግሩ ያንን ሁላ ዕቃ ይዘው ሰብስበው ሸክፈው ይዘውላት ተሸክመውላት ሲሄዱ በፍጹም ድካም የሚባል ነገር አይሰማቸውም። እሷም በጣም ተገረመችባቸው በወጣቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም እቤት አደረሱላት። እቤት ካደረሱላት በኋላ እሷ shame ያዛትና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምትከፍለው ነገር ወዲያ ወዲህ ብትልም ልታገኝ አልቻለችም። ልጄ ሆይ፣ እኔ አንተን ልከፍልህ የምችለው ነገር አንድም ነገር የለኝም፣ ነገር ግን የትልቅነቴን ምክር ልመክርህ እችላለሁ ብላ አንድ ምክርን ልትለግሳቸው ጀመረች። ምክሩ ይሄን ይመስል ነበር። አንተ ወጣት ሆይ፣ በመካ ውስጥ አንድ ነብይ ነኝ የሚል ራሱን የነብይነት ማዕረግ የሰጠ ራሱን የአላህ መልእክተኛ አድርጎ የቆጠረ ውሸታም ደጋሚ የሆነ ሰው አለ። አደራህን እሱን እንዳትከተል በማለት ምክሯን ያቺ ባልቴት ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለገሰች። ከዛም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላት። እንዴ ምናልባትም ሙሐመድ እኔ ብሆንስ ብለው መለሱላት። ከዛም ሙሐመድ የአላህ መልእክተኛ እነሱ መሆናቸው ገባትና በጣም በተገረመ ሁኔታ አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነከ ረሱሉላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ፣ አንተም የአላህ መልእክተኛ በመሆንህ እመሰክራለሁ በማለት ራሷ።